ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ፍቅር፣ ጤና፣ አንድነት ለእናንተ እየተመኘው የሰዓቱን በጣም የሚያስገርም የሚያስደስት ሰበር መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ አድማጮቻችን፣ እንደምናውቀው የሰው ልጅ አደጋ ደርሶበት የመትረፍ እድሉ በጣም ጠባብ የሆነበት አደጋዎች ውስጥ አንዱ የአውሮፕላን አደጋ ነው። እንግዲህ ዛሬ የወጣው መረጃ በማይናማር አብራሪው አውሮፕላኑን ያለፊት ጎማ በማሳረፍ 89 ሰዎችን ከአደጋ መታደጉ ነው እየሰማን ያለ ነው። በዛሬው ግንቦት 4 2011 በማይናማር የፊት ጎማ የመዘርጋት እክል ያጋጠመው አውሮፕላን በአብራሪው ጥረት አሳፍሯቸው የነበሩ 89 ሰዎችን አደጋ ሳያጋጥማቸው ማሳረፍ መቻሉ መነጋገሪያ ሆኗል። ይህ ንብረትነቱ የማይናማር ብሔራዊ አየር መንገድ የሆነው አውሮፕላን ማንዳይ በሚገኘው አየር ማረፊያ ውስጥ ነው ሊያርፍ የቻለው። አብራሪው ማንዳይ ላይ በሚገኘው አየር ማረፊያ ከደረሰ በኋላ ለሁለት ጊዜያት ያህል መዞሩን ነው የተናገሩት። ሆኖም የፊት ጎማው አልታዘዝም ማለቱን የአየር መንገዱ ባለስልጣናት ጠቅሰዋል። ይህንንም ተከትሎ አብራሪው የአደጋ ጊዜ መፍትሄ ከሆኑት ውስጥ ክብደቱን ለመቀነስ ነዳጁን እንዳቃጠለ ባለስልጣናቱ አብራርተዋል። እሱን ተከትሎ ታዲያ አውሮፕላኑ ለ25 ሰከንዶች ያህል ማኮብኮቢያ ላይ ከተንሸራተተ በኋላ 89ኙም ተሳፋሪዎች ያለምንም ጉዳት ሊተርፉ መቻላቸውን ተነግሯል። ከአደጋው በኋላም የማይናማር የትራንስፖርት ሚኒስቴር የፓይለቱ ስራ እጅግ የሚደነቅ እንደነበር ነው ለሮይተርስ የገለጹት። በሀገሪቱ ባለፈው ሳምንት አጋማሽ 17 ሰዎች ላይ ጉዳት የደረሰ አደጋ የተከሰተ ሲሆን በአሁኑ አጋጣሚ ለሁለተኛ ጊዜ ነው ተብሏል። እንግዲህ አድማጮቻችን፣ አዲስ ትኩስ ዜና ባገኘን ቁጥር ለእናንተ ማቅረባችንን እንቀጥላለን። ቆይታችሁን ከሀሮ ሚዲያ ጋር አድርጉ። መልካም ቆይታ።